بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، فيا أحبتي في الله، السلام عليكم ورحمة الله وبركاته. ውድና የተከበራችሁ ወንድሞች እንዲሁም እህቶች፣ የዛሬው የትምህርት ፕሮግራማችን የሚሆነው ኢንሻአላህ ክፍል 8 የተውሂድ ትምህርት ነው። ከኪታቡ ተውሂድ ላይ ማለት ነው። ባለፈው ተከታታይ ደርሶቻችን ላይ እንዳየነው ስለ ተውሂድ ትልቅነትና አሳሳቢነት አይተናል። የዛሬው የትምህርት ርዕሳችን ደግሞ የተውሂድን ተቃራኒ የምናይበት ይሆናል ማለት ነው። ባቡል ኸውፊ ሚነ ሽርክ፣ ሽርክ ነው እንግዲህ ከሽርክ ወይንም በአላህ ላይ ከማጋራት መፍራት ወይንም መጠንቀቅ፣ መራቅ። ስለዚህ የምንማርበት የትምህርት ርዕስ ነው። ሽርክ እንግዲህ አደገኛ ነገር ነው። የሰው ልጅን ስራ ሙሉ በሙሉ የሚያበላሽ ሽርክ ነው። ይህን እንግዲህ ኸውፍ ማረግ፣ መፍራት፣ መጠንቀቅ፣ መራቅ፣ ስለዚህ ሁኔታ የምንማርበት የትምህርት ርዕስ ነው። ወቀውሊላሂ ተዓላ፣ ከፍ ያለው ጌታ ንግግርንም የምናብራራበት ነው። ስለዚህ ስለ ሽርክ አላህ ስብሓነሁ ወተዓላ ምን ይላል በቁርአኑ ላይ? አዑዙ ቢላሂ ሚነ ሸይጣን ረጂም። ኢነላሃ አላህ ላ የግፊሩ አይምርም፣ አን ዩሽረከ ቢሂ በሱ ላይ ያጋራበትን ሰው በፍጹም አይምርም ይላል። ወየግፊሩ ምህረት ይሰጣል ወይንም ይምራል፣ ይቅር ይላል። ማዱነ ዛሊክ ከዚህ ከሽርክ ዝቅ ያለውን ወንጀል ማለት ነው። ከሽርክ በታች የሆኑትን ወንጀል ይምራል። ለምን አይነት ሰው ነው? ሊመን የሻ ለከጀለው ለፈለገው ሰው እሱ ላዘነለት ማለት ነው። ይህ እንግዲህ ከዚህ አያት እንደምንረዳው የሽርክ አደገኝነትን እናያለን ማለት ነው። ሽርክ የሰራ ሰው አላህ ስብሓነሁ ወተዓላ ሳይቶብት ሳይመለስ ወደ አኼራ ከሄደ ከሞተ በፍጹም አልምረውም እያለ ነው። ከዛ በታች ያሉ ወንጀሎች እንስራቸው ማለት አይደለም። እሱም በአላህ መሺአ ውስጥ ነው፣ በአላህ ፍላጎት ውስጥ ነው። ከፈለገ ይምራል፣ ካልፈለገ ሊቀጣ ስለሚችል ጥንቃቄ ያስፈልጋል ማለት ነው። ጠይብ፣ በዚሁ በሽርክ መፍራት መጠንቀቅ ጉዳይ ላይ ቃለ አልኸሊሉ ዓለይሂ ሰላም። ኸሊል ማን ናቸው? ኢብራሂም ናቸው። የአላህ ወዳጅ ትልቁ ነቢይ ምን አሉ? እንግዲህ ኢብራሂም አልኸሊል አላህ ስብሓነሁ ወተዓላ ሐኒፈን ሙስሊመን ወለም የኩ ሚነል ሙሽሪኪን፣ የሽርክ ከሚሰሩ ሰዎች አይደለም፣ ሽርክ ሰርቶ አያውቅም፣ በአላህ ላይ አላጋራም፣ ጥርት ያለ ሙስሊም ነበር ያላቸው ትልቅ ነቢይ ናቸው። ወኢብራሂም አለዚ ወፋ ይላል በሌላ አያት፣ ኢብራሂም አሟልቷል ይላል። የአላህን ትእዛዝ በመተግበር አሟልቷል የተባለለት የተመሰከረለት ነቢይ ሽርክን ሲፈራ ምን ይላል? ወጅኑብኒ ወበኒየ አን ነዕቡደ አልአስናም ይላሉ ነቢዩና ኢብራሂም ዓለይሂ ሰላም። ወጅኑብኒ አርቀኝ ይላሉ፣ ጠብቀኝ ማለታቸው ነው። ወበኒየ እንግዲህ ልጄንም፣ አን ነዕቡደ አልአስናም እኔንም ልጆቼንም ከአላህ ውጭ የሆነ ጣዖትን ከማምለክ አርቀን ብለው ዱዓ ያደርጋሉ። ይህ እንግዲህ የኢብራሂም ዓለይሂ ሰላም ከሽርክ ምን ያህል እንደሚሰጉና እንደሚፈሩ የሚያሳይ ነው አያቱ ማለት ነው። ወፊል ሐዲስ፣ በሐዲስ ደግሞ እንደመጣው መልእክተኛው ሰለላሁ ዐለይሂ ወሰለም እንደተናገሩት አኽወፉ ማ አኻፉ ዐለይኩም፣ አኽወፉ አሉ የምፈራው በእናንተ ላይ በኡመቶቼ ላይ፣ ማ አኻፉ ዐለይኩም በእናንተ ላይ ከምፈራው ትልቁ የሚያሳስበኝና የምፈራው ነገር አሉ አሽርኩል አስገር ትንሹን ሽርክ ነው፣ ትንሹን በአላህ ላይ ማጋራት ነው አሉ። ፈሱኢለ አንሁ ሰለላሁ ዐለይሂ ወሰለም ተጠየቁ። ስለዚህ ስለ ሽርክ አልአስገር ስለ ትንሹ በአላህ ላይ ማጋራት ተጠየቁ እና ምን አሉ? ፈቃል አሉ መልእክተኛው ሰለላሁ ዐለይሂ ወሰለም መልስ ሲሰጡ አሪያ አሉ። አሪያ ሪያ ማለት ምንድነው? ለሰው ይዩልኝ መስራት፣ ሰው እንዲያየው ዒባዳዎቹን አሳምሮ መስራት፣ ሶላት ሲሰግድ፣ ሶደቃ ሲሰጥ የመሳሰሉ ዒባዳዎችን ሰው እንዲያየው ብሎ እያሳመረ መስራት ሪያ ይባላል። ይህ እንግዲህ አኽወፍ ነው ያሉት ነብዩ ዓለይሂ ሰላቱ ወሰላም በአፍዓለ ተፍዲል ምን አሉ? አኽወፍ ማለት በጣም ከሚያስፈራ ነገር ሁሉ ማ አኻፉ ዓለይኩም በእናንተ ላይ ከምፈራው በጣም የሚያስፈራው ነገር ብለው ነው የገለጹት። በጣም ጥንቃቄ ያስፈልጋል። ስራዎቻችንን ለአላህ ሱብሓነሁ ወተዓላ ጥርት አድርገን መስራትን እንማራለን ማለት ነው። ጠይብ፣ ሌላ ሐዲስ ደግሞ ምን ይላል? ወዐን ኢብኒ መስዑድ ረዲየላሁ ዐንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ ኢብኑ መስዑድ በተናገሩት ሐዲስ መልእክተኛው ሰለላሁ ዐለይሂ ወሰለም ምን ይላሉ? መማተ አሉ ነቢያችን ሰለላሁ ዐለይሂ ወሰለም የሞተ ሰውዬ ወደ አኼራ የሄደ አሉ ወሁወ እሱ የድዑ እየተጣራ አላህን ሳይሆን ሌላ አካል ማለታቸው ነው። የድዑ እየተጣራ ዱዓ እያደረገ ወይንም የድዑ ማለት ዒባዳ እያደረገ ሚን ዱኒላህ ከአላህ ውጭ ለሆነ አካል ክፍል ኒደን ቢጤ ወይንም ባላንጣ አቻ አድርጎ በአላህ ላይ አጋርቶ ማለት ነው። ደኸለ ናር እሳት ገባ ይገባል አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። ይህ ሐዲስ እንግዲህ ምንድነው? ከአላህ ውጭ መለመን፣ ዱዓ ማድረግ፣ አድርጉልኝ ማለት ይህንንም ይይዛል። ወይንም ከአላህ ውጭ ለሆነ አካል ከአላህ ውጭ ለሆነ ክፍል ዒባዳን ቆንጥሮ ወይንም ሸርፎ መስጠት፣ ይህን እያደረገ ወደ አኼራ የሄደ የሞተ ሰው እሳት ገባ ነው ያሉት መልእክተኛው ሰለላሁ ዐለይሂ ወሰለም። ረዋሁ አልቡኻሪ፣ ኢማሙ አልቡኻሪ ዘግበውታል። ሐዲቱ ሶሒህ ነው ማለት ነው። እንግዲህ ሽርክ ምን ያክል እንደሚያሰጋና እንደሚያስፈራ እንማራለን ማለት ነው። ወሊሙስሊሚን በኢማሙ ሙስሊም ዘገባ ደግሞ عن جابر رضي الله عنه أن رسول الله صلى الله عليه وسلم قال ጃቢር ባወሩት ሐዲስ ምን አሉ መልእክተኛው ሰለላሁ ዐለይሂ ወሰለም? መን ለቂየ አላህ ከአላህ ጋር የተገናኘ ነገ የውመል ቂያማ ማለት ነው። አላህን ያገኘ የተገናኘ ላ ዩሽሪኩ ቢሂ በሱ ላይ ሳያጋራ ሸይአን ምንም ነገር በዒባዳውም በሁሉም ነገር በአላህ ላይ ሳያጋራ አላህ ጋር የተገናኘ ደኸለል ጀና ጀነት ገባ አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። እንግዲህ የተውሂድን ትልቅነት እዚህ ላይ እንማራለን። በግልባጩ ደግሞ የሽርክን አስፈሪነትና አደገኛነት ምን አሉ? ቀጠል ብለው ወመን ለቂየሁ አላህን ሱብሓነሁ ወተዓላ የተገናኘ ነገ የውመል ቂያማ እሱ ጋር ፊት ለፊት የተገናኘ ዩሽሪኩ ቢሂ በሱ ላይ እያጋራ ሸይአን እንግዲህ የሆነን ነገር ማለት ነው። ከአላህ ውጭ ያለ ነገር በሙሉ ጣዖት ነው የሚባለው። ደኸለ ናር እሳት ገባ እሳት ይገባል አሉ። አሕበቲ ፊላህ የዛሬው የትምህርት ርዕሳችን ልክ ተውሂድ ትልቅ ነገር አርገን እንደተማርነው ሁሉ ሽርክ የሚባለው ነገር ደግሞ በአላህ ላይ ማጋራት አደገኛ መሆኑን ያየንበት የትምህርት ፕሮግራም ነው። ጥንቃቄ ያስፈልገናል። ቀጣይ ላይ ሸይኹ ረሒመሁላህ ስለ ዛሬ ስለተማርነው ትምህርት ፊህ መሳኢል ይላሉ። ጭብጥና አሳሳቢ ዋና ነገሮች አሉ ብለው የጠቀሷቸው አሉ። እንዳይረዝምብን በቀጣይ ፕሮግራማችን ላይ እናያለን። አላሁ አዕለም። በሰማነው የምንጠቀም አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።